የሰብአዊ እርዳታን አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ተገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱና ወደ ተግባር መግባቱንም ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውንም አረጋግጠዋል። የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ አምባሳደር ሬድዋን ተናግረዋል።
የሰራዊቱን presence ያለበት ሆኖ ግን በዋናነት ባለቤቱ ከማህበረሰቡ የተውጣጣ ሰዎች የሚያንቀሳቅሱት የእርዳታ አቅርቦት ቶሎ መፍጠን ቢችል ይሄ ሁለት ነገር አለው። በአንድ በኩል የተጎዱ ማህበረሰቦችን እስካሁን በነበረው ቶሎ ለመታደግ እድል ይሰጣል። በሌላ በኩል ደግሞ አሁን TPLF በሄደባቸው ቦታዎች ሁሉ ሰውን እያስገደደ እንደ ጋሻ ለመጠቀም ነው ዋናው። TPLF እያስፈራራ አብሮ የሚያፈናቅላቸው ሰዎች እምቢታቸው እየጨመረ ሊመጣ ይችላል። ባሉበት መቆየትን confidence build ያደርጋሉ። እነሱ ትተዋቸው የሄዱት ሰዎች የተሻለ ህይወት ካገኙ፣ የተሻለ እህል ካገኙ፣ የተሻለ service ማግኘት ከጀመሩ፣ ስለዚህ ከ TPLF ጋር አብሮ መሄዱ ትርጉም እንደሌለው፣ እንደውም ቀያቸውን ሳይለቁ መቆየታቸው የበለጠ ለደህንነታቸው አስተማማኝ መሆኑን የሚያረጋግጥ ይሆናል። ይህም በተመለከተ ፈጠን ያለ ስራ መሰራት አለበት የሚል ነው አንዱ አቅጣጫ።
ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነም ገልጸዋል። ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራ ተናግረዋል። ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራል ብለዋል።
በእያንዳንዱ አካባቢ የተፈናቀለውን ማህበረሰብና የፈረሰውን መዋቅር መልሶ ቦታው ላይ ማድረግና ነገር ግን እህሉ ቶሎ እንዲደርስ ማድረግ የሚጠይቅ ነገር አለው። እነዚህን ለመውሰድ የሚመለከታቸው አካላት ከራሳቸው ተልዕኮ አንጻር የሚኖራቸውን assessment ሰርተው በፍጥነት እህል ማድረስ የሚቻልበት ቢሆን ነው። የሽሬን በተመለከተ already ድጋፍ ማድረግ የሚችሉ አካላት መንግስት ዝግጁ ነኝ ካለ፣ ሁኔታው አስተማማኝ ነው ካለ በማንኛውም ሰዓት ማድረስ እንችላለን ስላሉ የ supply ችግር ለጊዜው የለም ማለት ነው።
መንግስት ያስቀመጠው አቅጣጫ ተገቢና ትክክለኛ መሆኑን ያመለከቱት የኮሚቴው አባላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስረድተዋል። በዚህም ከአሸባሪው ህወሓት ነጻ በወጡ አካባቢዎች የእርዳታ አቅርቦቱ ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም ተናግረዋል።
ጋራ እየገመገምን ከአደጋ ስጋትና ዝግጁነት እና ከሚመለከተው እዚህ ካለው አጠቃላይ ተቋማት ጋር በመሆን የሚመለከታቸው international ተቋማትንም በመነጋገር ስራውን መስራት ይቻላል ማለት ነው። ስለዚህ ተገቢና ትክክለኛ ውሳኔም ስለሆነ ውሳኔውን ወስደን ለመተግበር በቂ ዝግጅት አለን ማለት ይቻላል።
እንደ አጠቃላይ ግን እኛ በሁሉ ነገር ready ነን። ቶሎ የሚጀመርበት መንገድ ለማፋጠን stand by።
በጣም በተፋጠነ ሊጀምር የሚችለው የአየሩ ይመስለኛል። በተለይ ፖርቱ፣ ኤርፖርቱ አውሮፕላን ማሳረፍና መነሳት የሚችል ከሆነ ቶሎ እሱን እንደዚህ ሰኞ አካባቢ ጀምሮ ማስጀመር የምንችል ይመስለኛል። Flight manifesto መጥቶ አጣርተን ቁሳቁሶቹ ለሚመለከታቸው team ኡ እዚሁ ስላለ ቶሎ ቅብብሎሹን አድርገን ማስጀመር ይጠበቅብናል።
ሽሬ መስመር as soon as possible በተቻለ ፍጥነት ብንጀምር ready ነው supply ኡም። በሌላ በኩል ደግሞ ሰውንም በዛ አይነት መንገድ መድረስ በጣም ጥሩ አድርጌ ነው የሚወስደው። ያችን task team የራሳችንን እንሰራና እኛ guide የምናደርግበትን የሚጎሉ የሚያንሱ ነገሮችን work out ማድረግ እንችላለን።
ነጻ የወጡ አካባቢዎችን ደግሞ የማረጋጋት ስራዎች፣ ሌሎች ስራዎችን የሚሰራ team አለ። ከእነሱ ጋር የተቀናጀ፣ እዛ ያለ ኮማንድ ፖስት ጋር የተቀናጀ ስራ ይፈልጋል። ከዚህ team ጋር integrate እያደረገ መስራት አለበት። ፌዴራል ፖሊስም የእኛም ተቀናጅቶ ስራዎችን እንደሚሰሩ assignment ኡን ወስደን እዛ ላሉ አካሎች እናስተላልፋለን።
መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ መሆኑን የመንግስት ኮሙኒኬሽን አገልግሎት በትናንትናው ዕለት መግለጹ ይታወቃል።